ያ አላህ፣ በገዛ ጓደኛ መሞት ትንሽ አይከብድም? ለነገሩ ሞት ሞት ነው እኮ። በገዛ ጓደኛ መሞት ላይመለስ እስከ መጨረሻው ተሰናበተ። ምን ነው ሙሽሮቹ ለጋ ፍቅራችሁን እንደዚህ ቅጭት አደረገው? ውይ አይድረስ፣ የእውነት አይድረስ። መጀመሪያ ቴዲ ለጥቆ ኦሮሚያ ክልል የሞተው ልጅ፣ ዛሬ ደግሞ ለጥቆ ይሄ ያሳዝናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? አልሐምዱሊላ እኔ ሰላም ነኝ። እንዲሁም እንግዲህ ዛሬ ይዤላችሁ ብቅ ያልኩት እንደምታዋቸው እነዚህን ጥንዶች ነው። በመልካም ዜና አይደለም ይዤላችሁ የመጣሁት። እነሱም እንግዲህ ስደተኞች ነበሩ። በኢሚሬት ተጋብተው ደስተኛ ህይወት ነበር የሚኖሩት ማለት ነው። ዛሬ እንግዲህ አላለላቸውም እና መጨረሻቸውን በዚህ ያደረገባቸው ማለት ነው። ገና ፍቅራቸውን አጣጥመው እምቡጭ ፍቅራቸውን ጽጌረዳ ፍቅራቸውን እንግዲህ ቀጽፎታን ማለት ነው። ምንም ማድረግ አይቻልም። ያውም በገዛ ጓደኛ እንግዲህ በገዛ ጓደኛው ነው የተገደለው የሚባልም ያው ጽሁፉ ላይ እንደሰመረልን እና እንዳየ ነው በገዛ ጓደኛው እንደተገደለ ነው ማለት ነው። በጣም ያሳዝናል። ሞት እንቅፋት ሆነ እንዴ? ምን ነው ሀገራችን ላይ እንዲህ ሞት ረከሰ? ያውም ሙሽሮቹን ያውም ገና ለጋ እምቡጦችን። ምን ነው ሀገራችን ይህን ያክል በቃ እንደው ምን አለበት አግብቶ ወለዴ በፍቅር ኖረ፣ ደስተኛ ህይወት ኖረ፣ ደስ የሚል ላይ ነው፣ ደስ የሚል ደረጃ ላይ ነው። በጊዜ አግብቶ በልጅ በፍሬ አጎናጸፈው የሚል ጠፋ። አዎ መልካም ዜና ከጠፋ በጣም ረጅም ጊዜ ሆነ። እኛም ዛሬም ለቅሶ፣ ነገም ለቅሶ፣ ከነጎዳም ለቅሶ፣ መርዶ፣ የእናት ሞት፣ የሙሽሮች ሞት፣ የህፃኖች ሞት እንዲሁም የእንስሶችን ሞት ጭምር ማለት ነው። ለማንኛውም እንግዲህ ላንቺን መጽናናትን ይስጥሽ ማለት ነው። ይሄ ልጅ እነዚህ የምታዋቸው ምርጥ ጥንዶች ውቢትና መውደድ ይባላል ማለት ነው። እንግዲህ በጣም የሚገርም ነው፣ የሚያሳዝን ነው። ዙሮ ሁልጊዜም ሀዘን ነው አይደለ? ግን ሙሽሮቹን እንግዲህ መጽናናትን ይስጣችሁ። አልታደላችሁም። ፍቅራችሁን አጣጥማችሁ ፍቅራችሁ ጋር እንድትኖሩ አልተፈቀደላችሁም። ያው ቢሆንም እንግዲህ ይችን ያክል ነበር አብራችሁ ለመኖር የፈቀደላችሁ። በጣም ያሳዝናል። አንተም ወደማትመለስበት አገር ሂደሃል። ለእሷም ደግሞ መጽናናትን ይስጣት ነው የምንለው። እንዲሁም ለወዳጅ ለዘመዶችህ መጽናናትን እመኛለሁኝ። እንደዚህ በጧቱ ቅጽፍ ሲሉ በጣም ያሳዝናል። ሞት ለማንም አይቀርም። ግን ደግሞ ሞትን ሳይሆን መፍራት በአሁን ሰዓት አሟሟታችንን እሱ ያሳምርልን ከማለት ውጪ ሌላ ምንም የምንለው ነገር የለም። ዛሬም ሞተ፣ ነገም ሞተ፣ ከነገ ወዲያም ሞተ፣ አለቀ። ሁሌም የሞት ዜና ነው እንጂ የድል ዜና ወይም ደግሞ የደስታ ዜና እውነት ለመናገር እነዚህ ልጆች ሲያገቡ አላየናቸውም። ዛሬ የሞቱ ዜና ግን ይኸው ዛሬ በአደባባይ መጣ። እኛ ኢትዮጵያውያኖች ስንሞት ውድነን፣ ስንሞት ውድነን፣ ስንኖር ግን ተባልተን ተቧጭቀን በዘር በሃይማኖት ተለያይተን እንኖራለን። ስንሞት ግን ውድ ነን። ሀበሻ ሲሞት ውድ ነው ብላለች የኔ ሴትዮና፣ ሀበሻ ስንሞት በጣም ውድ ነን፣ ስንኖር ግን ተራክሰን ተላቅፈን ተባልተን ተቧጭቀን ነው የምንኖረው። ግን ለምን ይሆን?